Naseeha Islamic Media. Naseeha Islamic Media. Subscribe.
Journey ታደርጋለች፣ ጉዞ አለባት፣ ጉዞ ታደርጋለች ወደማይታየው ዓለም፣ እኛ በአይናችን ልናየው ወደማንችለው ዓለም ተሻግራ ትሄዳለች። ለምን? እኛ ውስጥ የምትኖረው ሩህ ከዚህ ዓለም አይደለችም፣ ከተገለጠው ዓለም አይደለችም፣ ከማይታየው ዓለም ዓለመል አምር ናት። ስለዚህ ወደ ዓለመል አምር ትጓዛለች። የዛኔ እኔ እናንተ ድብን ያለ እንቅልፍ እንተኛለን ማለት ነው። የመጨረሻው ዋነኛው ግን ይሄ በየማታው የምትለየን ነው ሩህ። የመጨረሻው መለየት ግን ሲመጣ ስጋ completely ብቻው ይቀራል። ከዛ ተሸክመን ቀብር እንወስድና እናስገባዋለን። የሞቱ ሰዎች በሙሉ ምን እንደሚሰማቸው ታውቃላችሁ? እንቅልፋቸው እንደተኙ ነው የሚያስቡት። መለኩል መውት መጥቶ ሩሁን ከወሰደ በኋላ፣ እኛ ወስደን ጀናዛውን ከቀበርን በኋላ፣ ሁሉም ወደ ቤቱ ከሄደ በኋላ፣ መላእክቶች መጥተው ጥያቄ በሚያቀርቡበት ጊዜ ሩህ መጥታ join ስታደርገው body ልክ ሲነቃ በመቃብር ውስጥ ከእንቅልፉ እንደሚነቃ ነው የሚያስበው። በነገራችን ላይ ከእንቅልፍ እንደሚነቃ ነው የሚያስበው። ስለዚህ ሞት ማለት የነፍስ ከአካል ምንድን ነው? መነጠል ነው። ጥሩ፣ ቅድም እንዳልኩት ነፍስ ወደ ሙታን ዓለም ትሻገራለች፣ ትሄዳለች። ስጋ በመቃብር ይቀራል። አላህ እንዲህ ይላል፣ كل نفس ذائقة الموت ይላል። ሱረቱል አንከቡት ምዕራፍ 29 ቁጥር 57 ላይ። كل نفس ማለት እያንዳንዲቷ ነፍስ ወይም እያንዳንዱ individual፣ እያንዳንዱ ሰው ذائقة الموت ይላል። ለእናንተ ተርጉሙልኝ ይሄን አያ ብላችሁ بارك الله فيكم ምን ብላችሁ ተርጉማላችሁ? ሁሉም ነፍስ ሞትን ቀማሽ ነው። ትክክለኛ ትርጉም ነው። ከዚህ የበለጠ ትርጉሙ ግን ዋነኛው ትርጉም ነግራችኋለሁ። እስከዛሬ አስባችሁት እንደማታውቁ አውቃለሁ። كل نفس ذائقة الموت። ذائقة اسم فاعل ተብሎ ይጠራል በአረበኛ። اسم فاعل ማለት over and over continuously የሚከናወን ነገር ማለት ነው። ذائقة ያለማቋረጥ የምትቀምስ ናት እያንዳንዲቷ ነፍስ። ምን እንደምትቀምሰው አትፍሩት በሉት። ምን እንደምትቀምሰው? እያንዳንዲቷ ነፍስ ሞትን እየቀመሰች ነው። አሁን እኔ እየተናገርኩ እናንተ እያዳመጣችሁ ነፍሳችን ሞት እየቀመሰች ነው። ምን ማለት ነው? We are in a process of dying። ሁላችንም በሞት ሂደት ውስጥ ነው ያለነው። ከተወለድን ጊዜ ጀምሮ፣ ወደዚህ ዓለም ከመጣን ጊዜ ጀምሮ እኛ እየሞትን ነው ያለነው። ይሄን የበለጠ ላስረዳችሁ። ምሳሌ አላህ ያርግልኝና እናንተም ያርግላችሁ ከፈለጋችሁ ከዛም በላይ 100 ዓመት ነው የምትኖረው ቢለኝ አላህ፣ 31ዷን አሁን ቀርጥፌያታለሁ። 31 ምን አለች? ተበልታለች። ያው 31ኛው ላይ ነኝ፣ አልጨረስኳትም ግን። ስለዚህ የሚቀረኝ ስንት ዓመት ነው? 69 አይደል? 69 ምናምን ይቀረኛል። ስለዚህ 100 የተሰጠው ሰው 31ዱን ከተጠቀመ 31ዱ በሙሉ ሞቷል ማለት ነው። የለም የለም፣ መመለስ አይቻልም። ስለዚህ በየቀኑ፣ በየሰከንዱ፣ በየደቂቃው፣ በየዓመቱ ሁላችንም ምን እየሆንን ነው? አትፍራው በለው። ምን እየሆንክ ነው? እየሞትን ነው። كل نفس ذائقة الموت ነው የሚለው። Every single soul ሞት እየቀመሰች ነው። Every inhale and exhale is a form of death። እያንዳንዱ ትንፋሽ ማስወጣትና ማስገባት በየሰከንዱ ነው የምናደርገው። ያንን እሱ እያንዳንዱ የሞት አይነቱ ነው። መጨረሻ ላይ ካሊድ የተመደበለት ጊዜ ሲመጣ ይሄ የመጨረሻው አሁን እየተነፈሰ ነው፣ እየተነፈስኩ እየሞትኩ ነው፣ እየሞትኩ ነው። ከዛ በኋላ መጨረሻው እስትንፋስ ሲቋረጥ ምን ይባላል? ሞተ ይባላል። አለቀ። ስለዚህ ከዚህ በኋላ አስተሳሰባችንን እንቀይር። ሞት ድሮ ገና ወደፊት ይመጣል አይደለም፣ እየሞትክ ነው፣ እየሞትን ነው። አብሽር፣ አሁን ጀናዛ አይሰገድብህም። እሺ ጥሩ። ስለ ሞት ልብ በሉ። ሞት አለብን። እሺ፣ death from intellectual perspective፣ ሞትን በአእምሯችን intellectually እንድናስበው እፈልጋለሁ። ነግራችኋለሁ። እኔ የመጣሁት ሞት አለ ብዬ ላስለቅሳችሁ አይደለም። ዛሬ ሌላ ነው፣ dimension ኑ ሌላ ነው። ሞትን በአእምሯችን በጥልቀት እንድንመረምረው እፈልጋለሁ ዛሬ። ስለ ሞት ያለን dimension አስተሳሰብ መቀየር አለበት። ስለ ሞት አለበት ተብሎ ማልቀስ ለውጥ አያመጣም። ለውጥ የሚያመጣው በዚህ አይነት የቁርአን አካሄድ ስንሄድ ነው። ምንድን ነው እሱም? Intellectual perspective ኣችን እንመልከት። By deeply meditating በጥልቀት ስለ ሞታችን በማሰብ፣ creating awareness about death፣ ሞት አንድ ቀን መጥቶ ሊወስደን እንደሚችል ለራሳችን እውቅና መስጠት ጥቅሙ ምንድነው ከተባለ ህይወታችንን ይቀይረዋል። ምናችንን ይቀይረዋል? ህይወታችንን ይቀይረዋል። እንዴት? የመጀመሪያው ሁል ጊዜ አንተ፣ ሁል ጊዜ አንቺ፣ ሁል ጊዜ እኛ ለራሳችን ይህንን እንንገረው። የመጀመሪያው ነገር tell to yourself death is at presence። ሁል ጊዜ ለራሳችሁ እንድትነግሩት የምፈልገው ነገር ሞት በዙሪያችን ነው ያለው። ኻሊድ፣ ሞት በዙሪያህ ነው ያለው። እየሰማ ነው ኻሊድ፣ ሞት በዙሪያህ ነው ያለው። በዙሪያችን ነው ያለው ሞት። ሁላችንም ስለ ሞት abstract አድርገነዋል። የማይዳሰስ የማይጨበጥ ሩቅ የሆነ ነገር አድርገነዋል። ሞት አይደለም። ሞት በዙሪያችን እያደፈጠን ያለው፣ ሞት በዙሪያችን ነው ያለው። ከመፍራት የተነሳ ስለ ሞት ማሰብ አቁመናል። ግን ሞት ማለት ልናመልጠው የማንችል እውነታ ነው። ሐቁል የቂን ነው። We cannot escape from reality። ከእውነቱ መሸሽ አንችልም። ስለዚህ ልንፈራው አይደለም የሚገባው። ሞት በዙሪያችን ነው። ቆይ ቆይ ቆይ፣ ሞት በዙሪያችን ነው የምትለው ማን ያለው እንደዛ? ቁርአን ነው የሚለው። ሞት በዙሪያችን ነው ያለው። በየትኛውም ሰዓት፣ ለየትኛውም ሁኔታ፣ በየትኛውም ቦታ ሊመጣ ይችላል። ቁርአን እንዲህ ይላል። ሱረቱ ኒሳ ምዕራፍ 4 ቁጥር 78 ላይ أينما تكونوا፣ የትም ስፍራ ብትሆኑ፣ يدرككم الموت፣ ሞት እናንተን ያገኛችኋል። ولو كنتم في بروج مشيدة፣ a very strong tower፣ በጣም ጠንካራ የሆነ ህንፃ ውስጥም ብትሆኑ ሞት ይመጣል። ለምን? ሞት በዙሪያችን ነው ያለው። በዙሪያ ነው ያለው። قل يتوفاكم ملك الموت الذي وكل بكم፣ በላቸው በእያንዳንዳችሁ ላይ የተወከለው መለኩል መውት ሩሓችሁን ይወስዳል ይላል። ለኻሊድ የተመደበለት መለኩል መውት አለ። ለእያንዳንዳችሁ መለኩል መውት አንድ አይደለም። ለእያንዳንዳችን አላህ መለኩል መውት አዘጋጅቷል። እና መለኩል መውት ሰዓት ብቻ ነው የሚያየው። ካሊድ የትንሽ ሰዓት ነው ያለሽ፣ ተጠቀሚ። ምንም አያገባውም፣ እሱ መውሰድ ነው፣ የታዘዘውን መፈጸም ነው። ስለዚህ ሞት ሁል ጊዜ በዙሪያችን ነው ያለው። ሩቅ አድርገን አናስበው። ለጆሮአችን እንንገረው። ሞት በዙሪያ ነው ያለው ኻሊድ፣ ሞት በዙሪያ ነው ያለው እያላችሁ ለጆሮአችሁ ንገሩት፣ ለልባችሁ ንገሩት። ምንድነው የዚህ ጥቅሙ? ይሄን መናገር ለምንድነው ጥቅሙ? ኢባዳን ያስተካክለዋል። በቃ ዙር ሰላት ዛሬ ነው ያለ፣ ሌላ ዙር ሰላት አለኝ ብለህ አታስብ። አላህ ነው የሚያውቀው። አየው እንዴት እንደሚቀይረው አስተሳሰብ። ከኋላ የቆሙ ሊሆን ይችላል ሞት ብለህ ስታስብ፣ በዙሪያዬ ነው ያለው ብለህ ስታስብ አስተሳሰብ ይቀየራል፣ አኗኗር ይቀየራል፣ ኢባዳ ይቀየራል፣ ከሰው ጋር ያለ ነገር ይቀየራል። እመነኝ ትለወጣለህ። ሁለተኛ intellectually ሞትን እንድታስቡት የምፈልገው think deeply about the shortness of life። ህይወት በጣም አጭር እንደሆነች ማሰብ አለብን ያለማቋረጥ። ቁርአን በተደጋጋሚ ነው የሚነግረን وما الحياة الدنيا إلا متاع الغرور፣ ዱንያ እኮ ማለት የህፃናት መጫወቻ ነው እያለ over and over ነው ቁርአን የሚናገረው። ግን ልብ አላልነውም። ለምን? በጥልቀት የህይወትን አጭር መሆኗን አልተረዳንም። ሁላችንም የምናስበውን ነገር ልንገራችሁ። በጣም ረጅም እድሜ እንደምንኖር ነው የምናስበው። ይሄ self deluded የሆነ thinking ነው፣ ራስን የማታለያ መንገድ ነው። ማን ያህል ረጅም እድሜ ነው የምትኖረው? ይሄ እኮ ራስን ማሞኘት ነው። Time ጊዜ የሚባለው ነገር ከምናስበው በላይ በእኛ ላይ እየፈጠነ እየሄደ ነው። ቀኑ እንዴት እንደሚፈጥን ይዩት ወንድሞቼ። ወሯቶቹ እንዴት ነው የሚፈጥኑት? ረመዳን ከመቼው ነው የመጣው? ትናንት አልነበር እንዴ? ጊዜ በጣም እየሄደ ነው። እድሜያችን ልክ እንደዛ እየፈጠነ ነው። ዱንያ አጭር እንደሆነች ጊዜዋን ማወቅ አለብን። ስለዚህም እኛ ከተሰጠን ጊዜ አንጻር፣ አላህ ለእኛ ከሰጠን ጊዜ አንጻር፣ ጊዜ የሚባል ነገር አለ። ጊዜን እንደ ውቅያኖስ ሳሉልኝ። ከውቅያኖስ ጊዜ ከሚባለው ውቅያኖስ ለኻሊድ 100 እድሜ ቢሰጠው ነጥብ አይሆንም። ምን አይሆንም? ነጥብ ነጥብ አይሆንም። ነጥብ የማይሞላ ይዤ እድሜ ይዤ ነው የምዞረው። አይገርምም? ነጥብ የማይሞላ እድሜ ነው ያላችሁ ሁላችሁ። ጊዜ የለንም። ስለዚህ ነገ በጣም ጠንካራ ኢባደኛ ሆናለሁ። ነገ በደንብ የአላህን ዲን አገለግላለሁ። ነገ በደንብ የነቢዩ መልእክተኛ عليه الصلاة والسلام መንገድ እከተላለሁ። ነገ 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 የሚባል ነገር አንተ لا تملك، لا تملك شيء። ነገ የሚባል ነገር አንተ ጋር የለም። አንተ ያለ ዛሬ ነው። አንተ ያለ አሁን ነው።
ነገ ያንተ አይደለም፣ ነገ የኔ አይደለም፣ የኛ አይደለም። በፍጹም intellectually ልናስበው ይገባል። በጆሮአችን ደግመን ደጋግመን ልንነግረው የሚገባው ነገር ممكن أنت ستموت غدا፣ ምናልባት ሞትህ ነገ ሊሆን ይችላል። ኻሊድ፣ you could die tomorrow፣ ነገ ልትሞት ትችላለህ። እየሰማኸኝ ነው ኻሊድ? ነገ ልትሞት ትችላለህ፣ ነገ ልትሞት ትችላለህ የሚል ስሜት ላናግረው ይገባል ራሴን። ሁላችሁም እንደዛ። አይ እኔ ወጣት ነኝ፣ ገዛ ዩኒቨርሲቲ ገና ተማሪ እንዴ ሳልመረቅ ገና ሳላገባ እንደዛ የሚባል ነገር የለም። መለኩል ሞት ውይ ሳያገባ ሳይመረቅ ምናምን አይልም። ስራውን ነው የሚሰራው፣ ስራውን ነው የሚፈጽመው። So ራሳችንን ሁል ጊዜ ልንነግረው የሚገባው ከጊዜ አንጻር እኛ ጊዜ የለንም። ለዛ ነው ቁርአን ተመልከቱ፣ productive የሆነ ስራ እንድንሰራ ነው፣ ምርታማ የሆነ። ለምንድን ነው ነገ ልሞት እችላለሁ ብለህ የምታስበው? ምክንያቱም ዛሬ ስራ እንድትሰራ ነው፣ ዛሬ እንድትበረታ ነው። በመንፈሳዊም በአካላዊም ህይወት፣ በዱንያም በአኺራም ህይወት ጠንካራ ሰራተኛ እንድትሆን ያደርግሃል። ቁርአን እንዲህ ይላል፣ ሱረቱል ሙእሚኑን ምዕራፍ 23 ቁጥር 99 እስከ 100፣ حتى إذا جاء أحدهم الموت፣ ሞት ወደ እነሱ በሚመጣ ጊዜ ወይም አንደኛቸው ወደ ሞት በሚመጣባቸው ጊዜ قال رب ارجعون፣ ጌታዬ ሆይ መልሱኝ ይላል። ለምን ይመስላችኋል ሞት ሲመጣ መልሱኝ የሚለው? ارجعون መልሱኝ ይላል። ለምን? لعلي أعمل صالحا فيما تركت፣ የተውኩት እኮ ያልሰራሁት ብዙ መልካም ስራ መስራት የምችልበት ጊዜ ነበር፣ ያልተጠቀምኩበት መስራት የምፈልገው ነገር አለ። አንድ ደርሰና ይባላል እንዴ? ላላላላ እንደዛ ነገር የለም። كلا no way ነው የሚለው አላህ፣ በፍጹም ነው የሚለው። የተሰጠን ጊዜ ተጠቅመሃል። ስታሾፍ ስታላግጥበት ነበር። كلا no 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 إنها كلمة هو قائلها፣ አፉ ላይ የሚሮጥ ቃል ብቻ ነው የሚናገረው። መልሱኝ፣ መልካም ልስራ ምናምን፣ ያ ሁሉ የተሰጠህ ዕድሜ። ومن نعمره ننكسه في الخلق أفلا يعقلون። እድሜውን ረጅም የምናደርግለት እስኪ ጎብጥ ድረስ እድሜ የምንሰጠው፣ አሳድገን አሳድገን እድሜውን ከፍ አድርገን ሽምግልና ወራት ላይ ሆኖ ከዛ ወደ ሕፃንነት የሚመለሰው ያ ሁሉ እድሜ የሰጠሁትን ሰው አያስብም እንዴ? አያስተነትንም እንዴ? የለም፣ መመለስ የሚባል ነገር የለም። ያለ ጊዜ ዛሬ ነው የምልህ ለዚህ ነው። እንደዛ ነው። ሱረቱል ሙናፊቁን ምዕራፍ 63 ከቁጥር 10 እስከ 11 ያለውን አያ ተመልከቱት። وأنفقوا مما رزقناكم من قبل أن يأتي أحدكم الموت፣ أحدكم الموت፣ ከሰጠናችሁ ሲሳይ ስጡ ይላል አላህ። ገንዘብ ሊሆን ይችላል፣ እውቀት ሊሆን ይችላል፣ መልካም ንግግር ሊሆን ይችላል። በማንኛውም አላህ በሰጠን ነገር ለሰዎች እንስጥ። እኔ ከሰጠኋችሁ ስጡ። እኛ ከራሳችን የምንሰጠው ነገር ምንም የለንም። እኔ ከሰጠኋችሁ ስጡ። መቼ? ምን ከመምጣቱ በፊት? ሞት ከመምጣቱ በፊት። ቃሉን ተመልከቱ። أحدكم الموت ነው የሚለው። በአረብኛ ተቅዲም ወታኺር የሚባል ነገር አለ። መቅደም የነበረበት መውት የሚለው ነው። ሞት أحدكم፣ ሞት ወደ አንዳችሁ ከመምጣቱ በፊት ግን ያስቀደመው ምንድነው? أحدكم الموت፣ ሞትን አራቀው። ለምን? ሰው ሞትን መስማት ይጠላል። ስለ ሞት ማሰብ አይፈልግም። ስለዚህ even በቃል እንኳን ሲያስቀምጠው አላህ أحدكم الموت አለ። መሆን የነበረበት ሞት أحدكم ነበር። ተግባብተናል። So ሞት ከመምጣቱ በፊት ምን እያለን ነው ቁርአን? ጊዜያችሁን ተጠቀሙበት። ሶስተኛው intellectually ስለ ሞት እንድታስቡ የምፈልገው ነገር በደንብ ልባችሁ አዳምጡ። ይሄ ትንሽ ሊያስፈራ ይችላል። ነገር ግን እውነታ ነው፣ አምነን መቀበል አለብን። እናትህን አባትህን የምትወድ ከሆነ፣ እናትህን የምትወድ ከሆነ፣ ወንድሞችህን እህቶችን የምትወዳቸው ከሆነ፣ ሙስሊም ወንድምህን ሙስሊም እህቶችን የምትወድ ከሆነ፣ ይህንን ኡማ የምትወድ ከሆነ ይህን ቃል ስማ። በእያንዳንዱ በምታውቃቸው ሰው አይን ውስጥ ሞት ይታያል። ሞት በአማርኛ ሁለት ፊደል ነው፣ ሞና ት ነው አይደል? እኔ በምወዳቸው ሰዎች በሙሉ ሞትን የማስበው ወይም በራሴ የማስበው ሞ እዚህ ተጽፏል፣ ት እዚህ አለ። ሞት የሚለው ሁለት አይን ላይ እዚህ ሞ አለ፣ እዚህ ት አለ። ሁለቱ ለመገናኘት የሚወስደው ጊዜ ረጅም ነው። እዚህ ጋር ሞ እዚህ ጋር ት ቢኖር ለመገናኘት ረጅም ጊዜ ይፈጃል እንዴ? ላገናኛቸው ይፈጃል? ሰከንድ አይፈጅም አይደል? እያንዳንዱ አንተ የምታውቀው ሰው አይናቸው ስር ሞት ማየት መቻል አለብህ። ምን ማለት ነው? አንድ ቀን ከአንተ በሞት ይለያሉ። አንድ ቀን ከአንተ በሞት ይለያሉ። አባት እናት ለዘላለም አይኖሩም። በዙሪያ ያሉ ሰዎች ለዘላለም አይኖሩም።
በእያንዳንዱ ሰው ውስጥ ሞት ማየት መቻል አለብን። We have to see death in everyone's eye። በሁሉም ሰው አይን ውስጥ ሞት ማየት አለብን። ቀላል ምሳሌ ልስጣችሁ። ውጭ አሁን ያው መኪኖች እየተንቀሳቀሱ ነው፣ ሰው እየተንቀሳቀሰ ነው። እስኪ አንድ ቀን ከቤታችሁ ውጡ እና አስፋልት ላይ ያለውን ግርግር በሙሉ እዩት። ከ100 ዓመት በኋላ አሁን የምታያቸው ሰው አንዱም አይኖርም፣ ማንም አይኖርም። ከ100 ዓመት በኋላ አሁን የምታየው generation አይኖርም። ሌላ generation ነው የሚሆነው፣ ሌላ ትውልድ ነው የሚሆነው። ምን ያህል እድሜያችን አጭር እንደሆነ የምታስቡት የሚያሳያችሁ ይሄ። መልእክተኛው ዓለይሂ ሰላቱ ወሰላምን አላህ እንዲህ ይላቸዋል፣ ኢነከ መይቱን፣ በሕይወት እያሉ እኮ ነው፣ አንተ ሟች ነህ። ወኢነሁም መይቱን፣ እነሱም ደግሞ ሟቾች ናቸው። በከተማ ውስጥ የምታያቸው በሙሉ ሟቾች ናቸው፣ አንተም ሟች ነህ። አላህ ነው የሚላቸው ኢነከ መይቱን ወኢነሁም መይቱን። ለምንድን ነው በምንወዳቸው ሰዎች በሙሉ አንድ ቀን እንደሚሞቱ ማሰብ ያለብን? ለምንድን ነው ታውቃላችሁ? ለምን እንደሆነ? አፉ እንድትለው አንድ ቀን ይሞታል። አፉ በለው ካስቀየመ። ዛሬ ነው እናትን የምታፈቅራት የምትወዳት፣ እግሯን የምትስማት፣ አባትን እግሩን የምትስመው የምታገለግለው ዛሬ ነው። ለምን አንድ ቀን በሞት ትለያያላችሁ? እማይሆን ባህል አለ። ከሞተ በኋላ አብሬው ቀብር ልግባ፣ እንደዚህ አይነት ነገር የለም። እያለ በህይወት መርዳት ያለብን እንረዳለን፣ የምናፈቅራቸው እናፈቅራለን፣ የምንወዳቸው እንወዳለን፣ ይቅር የምንለውን ይቅር እንላለን። ለምን ያለን ጊዜ ዛሬ ነው። አንድ ቀን በሞት እንለያለን። ስለዚህ በዙሪያ ያሉ ሰዎች አንድ ቀን ሊሞቱ ይችላሉ የሚል ስሜት በውስጥ ስታሳድር ከሰው ጋር ያለ ህይወት ፍቅር ይሆናል። ፊትህ ወደ እናት ይመለሳል፣ ወደ አባት ይመለሳል፣ ወደ ልጆች፣ ወደ ሚስት ይመለሳል፣ ወደ ጓደኞች ይመለሳል። ለሰው ቅናቻ፣ ተንኮል፣ ሴራ የሚባል ነገር በውስጥ አይኖርም። ለምን? ሁሉም ሟቾች ናቸው፣ አንተም ሟች ነህ። ይህን ልብ ልንለው ይገባል። ሞት from spiritual perspective ከመንፈሳዊነት እይታ አንጻር እንድናየው እፈልጋለሁ። ይሄ ሶስት አሁን የሰጧችሁ ነገር በአእምሯችን የምናስበው ነው። ሞትን በመንፈሳዊ መነጽር እንየው፣ በረባኒ አይን እንየው ከተባለ በደንብ አዳምጡኝ። ሞት ማለት የመጀመሪያው በመንፈሳዊ እይታ ቁጭ ብላችሁ ስለ ሞት ስታስቡ የማታውቁት አዲስ ዓለም እንደምትሄዱ አድርጋችሁ አስቡት። Undiscovered country፣ የማታውቀው ሀገር ነው የምትሄደው። ሙታን ዓለም የሚባል ዓለም ነው የምንሄደው። የማይታየው፣ በአይን የማይታየው ያንን ዓለም፣ የሙታንን ዓለም እዚህ ሆነን ዛሬ መረዳት አለብን። እዚህ ሆነን ዛሬ መዘጋጀት አለብን። ምን ማለት ነው ካለችኝ፣ ለምሳሌ እናንተ የሆነ ሀገር መሄድ አለብን ብላችሁ የምትወስኑ ከሆነ ወይም የሆነ ሀገር ልትሳፈሩ ነው፣ የሆነ ሀገር፣ እዛ ሀገር ከመሄዳችሁ በፊት የሚያስፈልጋችሁ ነገር አለ። የመጀመሪያው ፓስፖርት ያስፈልጋችኋል። የዛ ሀገር መግቢያ ቪዛ ያስፈልጋችኋል። ከዛ ready ስትሆኑ ምንድን ነው ሻንጣችሁ መዘጋጀት አለበት አይደል? ሻንጣችሁ ይዘጋጃል። ለምን? ጉዞ ስላለባችሁ። ዛሬ ለዱንያው ጉዟችን ከሀገር ወደ ሀገር ለምናደርገው ጉዞ እንዘጋጃለን። ተው ሩቅ ሀገር አትሄድ፣ ክፍለ ሀገር ለመሄድ እንዘጋጃለን። ሞት ማለት የማናቀው የሞት ዓለም ነው የምንሄደው። ስለዛ ዓለም ዛሬ ነው ፓስፖርት የምንይዘው። ላኢላሃ ኢለላህ ሙሐመድ ረሱሉላህን pure የምናደርገው የምናጸዳው ዛሬ ነው። የሙታን ዓለም የሚፈልገው ከኛ ሁለት ነገር ነው፣ ኢማንና መልካም ስራ ነው። ዛሬ ነው የመልካም ስራ ፓኬጃችንን የምንሞላው ዛሬ ነው። አዲስ ዓለም ነው። ያንን ዓለም ሄደን እንዳንደናገር ዛሬ እዚህ ዓለም ላይ ሆነን ስለዛኛው ዓለም በጥልቀት ማሰብ አለብን። ሰፋ እናድርገው አስተሳሰባችንን። ከሞት በኋላ ምንድን ነው የሚገጥመኝ? ምንድን ነው ከሞት በኋላ ይዤ የምቀርበው ነገር? ያ የሙታን ዓለም ምን ይመስላል? በዛ በሙታን ዓለም ውስጥ የኔ ቦታ ምን አይነት ቦታ ነው የሚሆነው? ስለዛ አገር በደንብ ማሰብ አለብኝ። ስለዛ ሀገር አርቄ ማስተዋል አለብኝ። ስለዛ ሀገሬ ዛሬ መስራት አለብኝ ብለን ልናስብ ይገባል። ተመልከቱ። ሁለተኛ በመንፈሳዊ መነጽር ሞትን ስንቃኘው ሞትን ልክ እንደ በራችን ቤት መግቢያ አድርገን እናስበው። ሁላችሁም ዛሬ ቤታችሁ ሂዱ። ቤት ስትገቡ፣ ቤት ከገባችሁ በኋላ ተመልሼ ልውጣ ብትሉ በሩን ከፍታችሁ በሩ ላይ ምንድን ነው የሚባለው? በር መግቢያው አለ አይደል? የበር መግቢያ አለ። እናንተ ቤት ውስጥ ሆናችሁ ወደ ውጭ ተመልከቱ። የእናንተ ቤትና ውጭው ይለያያል። ሁለት ዓለም የተለያየ አይደል? ሰው ቤቱና ውጭው ራሱ አንድ አይደለም። ቤታችንና ውጭ አንድ አይደለም፣ እንለያያለን አይደል? ቤት ውስጥ ሆነን ወደ ውጭ አሻግረን ስናይ ውጭ ሌላ ዓለም ነው፣ ይሄ ሌላ ዓለም ነው።
ሞትን እንድታስቡት የምፈልገው እንዲህ ነው። ዛሬ እኛ እዚህ ዱንያ ላይ እየኖረን ነው። እዚህ ዱንያ ላይ እየኖርን በሩን ከፍተን የሞት በርን በሐሳብ በ imagination ከፍተን አርቀን ማሰብ አለብን። ምንድነው እዛ ያለው? ምንድነው እዛ ከኔ የሚጠብቀው ነገር? ይሄንን በር እያንዳንዳችን እንገባዋለን። ማንም የሚቀር የለም። ቤት ለመግባት በበር በኩል ነው የምትገባው። ቤት በሩን አልፈን ነው የምትገባው። በር አልፈን እንደምንገባው እቤት ይህንን ዱንያ የሞት በር ተከፍቶ እንወጣለን፣ አንድ ቀን እንሄዳለን። ስለዚህ ዛሬ ቤት ቁጭ ብለን ስለዛኛው ዓለም ማሰብ አለብን። ቤት የምላችሁ ዱንያ ነው። ይሄ ዱንያችን የዛሬው ቤት ነው። የነገው ቤት ደግሞ አለ። ያንን ቤት በሩን ከፍተን ማየት የምንችልበት የኢማን ጥንካሬ ሊኖረን ይገባል። ሶስተኛ በኢማን መነጽር መቃኘት አለብን ስላችሁ በመንፈሳዊነት መነጽር እያንዳንዱ ምሽት፣ ልብ ብላችሁ አድምጡ ወንድሞች፣ እያንዳንዱ ማታ ምሽት ሞትን የምናስታውስበት ነው። አላህ ለኛ ሞትን እንዳናስብ፣ ሞትን በአእምሯችን እንዳይመጣ የሚያደርግ ነገር ምንም ነገር አላደረገም። እያንዳንዱ ነገር አስተውላችሁ ካያችሁት ሞትን የምናስታውስበት ነው። ማታ ምንተኛው እንቅልፍ ቅድም እንዳልኩት አካል ሲተኛ ከአካል ሩህ ተነጥላ ወደ ዓለሟ ትሄዳለች፣ journey ታደርጋለች። አላህ ምን ይላል? الله يتوفى الأنفس حين موتها። አካል በሚተኛበት ጊዜ ነፍስን የሚወስደው በእንቅልፍ ልብ አላህ ነው። በዛው ቅሪ ከተባለች በዛው ትቀራለች። ሰውየው እኮ ማታ ተኝቶ ነበረ፣ ጠዋት ግን ሞቶ ነው የተገኘው ይባላል አይደለ? እዛው ቅሪ ከተባለች እዛው ትቀራለች። እድል ከተሰጠንስ ለአንድ ቀን ተስቢህ፣ ለአንድ ቀን እስቲግፋር፣ ለአንድ ቀን መልካም ስራ እድል ከተሰጠን ሩህ ድጋሚ ትመጣና join ታደርገናለች። እያንዳንዱ ማታ ምሽት የሞት ታናሽ ወንድም ነው። ስለዚህ ማታ ሁላችንም ፍራሻችን ላይ ስንተኛ ማሰብ ያለብን ነገር ምንድን ነው? ዛሬ ብርድ ልብስ ላይ አድርጌ እንደተኛሁኝ ነገ ደግሞ ቀብር ውስጥ ወንድሞቼ አፈር አልብሰው ያስተኙኛል። ሞት በሚባለው ነገር እለያያለሁ። ስለዚህ every single night spiritually በመንፈሳዊነት ስለ ሞት እንድናስብ የሚያደርግ ነው። ለዛ ነው አላህ ሱረቱ ሩም ምዕራፍ 30 ቁጥር 23 ላይ ومن آياته منامكم بالليل ይላል። ከአላህ ድንቅ ታምራቶቹ መካከል በማታ እናንተን እንቅልፍ እንዲወስዳችሁ ማድረግ ነው። ማታ ስንተኛ ሙስሊም ስለ ሞት የማያስብ ከሆነ ከስሯል፣ አደጋ ላይ ነን። እሺ፣ አራተኛ every morning እያንዳንዱ ደግሞ ጠዋት፣ እያንዳንዱ ጠዋት የዳግም መቀስቀስ ምልክት ነው። ማታ ምን ብያለሁ? ብርድ ልብሳችንን ላያችን ላይ ሸፍነን እንተኛለን። ልክ እንደዚሁ አንድ ቀን ደግሞ መቃብር ውስጥ አፈር ይሸፈንብናል ብያለሁ አይደል? وإذا القبور بعثرت፣ ቀብሮች በሚገለባበጡበት ጊዜ ሰው ከመቃብር ይወጣል። ልክ ከመቃብር መውጣትን እንድታስቡት የሚያስፈልገው ጠዋት ሁላችንም ብርድ ልብሳችንን ገፈን ካልጋ ላይ እንወጣና ሌሊት 9 ሰዓት እኮ ብትወጣ አገሩ በሙሉ እኮ ባዶ ነው፣ ሰው የሚባል ነገር የለም። ጠዋት ግን 12 ሰዓት ላይ ህዝቡ በሙሉ ታገኘዋል። وله ما سكن في الليل ይላል። በሌሊት ዝም ያለው ነገር ሁሉ የአላህ ነው። በቀንም وما تحرك في النهار፣ በቀንም የምናየው የሚንቀሳቀሰው በሙሉ አሁን ህዝቡ እየተንቀሳቀሰ ነው ይታየኛል። ማታ ላይ ግን ጸጥ ነው የሚለው። ቀብር ልክ እንደዛ ጸጥ ነው። ከዛ ሁሉም ከቀብር ወጥቶ ደግሞ ሰዎች የሚሰበሰቡበት ቦታ ላይ يوم يقوم الناس لرب العالمين፣ ሰዎች ለጌታ የሚቆሙበት ቀን ነው። የዛኔ ይሰባሰባሉ። ስለዚህ እያንዳንዱ ምሽት ሞትን ያሳያል። እያንዳንዱ ጠዋት ምንን ያሳያል? ዳግም መቀስቀስን ያሳያል። ስለዚህ ስለ ሞት የምናስብበትን ጊዜ አላህ አልተወልንም፣ እኛ ነው የተውነው። በጣም የሚገርመኝ ነገር ልንገራችሁ። ሱረቱ ነምል ምዕራፍ 27 ከቁጥር 85 እስከ 86 ላይ ያሉ አያቶችን ላስቃኛችሁ። ሱረቱ ነምል አሁን የመጨረሻው page ን ከፍታችሁ በኋላ ይዩት ቤት። ሱረቱ ነምል የመጨረሻው page 80 ምናምነኛው አያ ጀምሮ وإذا وقع القول عليهم أخرجنا لهم دابة من الأرض تكلمهم ይላል። ስለ አኺራ مشهد الآخرة ነው የሚያወራው። ስለ አኺራ ነው የሚያወራው። ስለ አኺራ ያወራ ያወራ ያወራና ድንገት መሀል ላይ አንድ ነገር ይላል። ምን እንዲህ ይላል? ألم يروا أنا جعلنا الليل ليسكنوا فيه፣ ሌሊቱን ለነሱ መርጊያ አላደረግንምን? والنهار مبصرا፣ ቀንን መንቀሳቀሻ ብርሃን አላደረግንላቸውምን? إن في ذلك لآيات لقوم يؤمنون፣ ማመን ለሚፈልጉ ሰዎች በዚህ ውስጥ ድንቅ ታምር አለበት ይላል። ቆይ ስለ አኺራ እያወራ መሀል ላይ ምን አለ ነው ምላችሁ?
ሌሊትን ማርጊያ ያደረግነው፣ ቀን ደግሞ ብርሃን መንቀሳቀሻ ያደረግነው። ለምንድን ነው ስለ ብርሃን የሚያወራን? ለምንድን ነው ስለ ቀንና ስለ ሌሊት የሚያወራን? አሃ፣ ያ አኼራ ቀን መጥቶ ከመቆማችሁ በፊት ዛሬ አኼራን የምታስቡበት ጠዋት፣ ዳግም መቀስቀስን የምታስቡበት ጠዋት፣ ሞትን የምታስቡበትን ማታ እኔን ያዘጋጀሁትን። ለዛ ነው አንድ ሰው ሲሞት የስኩን አረል በቃ still ነው የሚሆነው እኮ፣ በቃ አይንቀሳቀስም፣ በድን ነው የሚሆነው፣ በድን ነው የሚሆነው። ምንም እንቅስቃሴ የሚባል ነገር ሌሊት ምንም እንቅስቃሴ እንደሌለው ማለት ነው። ስለዚህ ስለ ሞት ስናስብ በጥልቀት ማሰብ ያለብን ይሄን ነው። ሌላኛው አምስተኛ፣ ሞት የህይወት መጨረሻ አድርገን ማሰብ የለብንም። የህይወት መጨረሻ አይደለም ሞት። ሞት ሁልጊዜ ማሰብ ያለብን ለቀጣይ ህይወት የሚያሰናዳ ድልድይ ነው። ሌላ ዓለም አለ። የዛ ዓለም መጓዣ ድልድዩ ብሪጁ ምንድነው? ሞት ነው። ስለዚህ ሞት is the end of story። ሞት ከመጣ በኋላ ሁሉ ነገር አበቃ አይደለም። ላላላላ ገና ጀመረ ነው የሚባለው። ያ አኺ ጀመረ ነው የሚባለው። Life የሚጀምረው ልክ ስትሞት ነው። تلك الدار الآخرة ይላል። ሀገር ብሎ ማለት አኺራ ነው ይላል ሱረቱል አንከቡት ላይ፣ ማነው ሱረቱል ቀሰስ ላይ። قدمت لحياتي ምን ነው ለዚች ህይወቴ ባስቀደምኩ ነበር ባስቀደምኩ ኖሮ ይላል ሱረቱል ፈጅር ምዕራፍ 89 መጨረሻው አያ አካባቢ ላይ ሀያቲ ነው የሚለው። አይገርምም? ሰው በሚቀጥለው ወይኔ እኮ ነው ህይወቴ ይላል። ህይወት የሚቀጥለው በሚቀጥለው አኼራ ላይ ነው። አሁን ሞት ወደ ሌላኛው ዓለም በር ነው ከፍቶ የሚያስገባን። አላህ በሱ መንገድ ላይ ስለሚሞቱ ባሮች ምን እንደሚል ተመልከቱ። ሱረቱ አሊ ኢምራን ምዕራፍ 3 ከቁጥር 169 ጀምሮ ولا تحسبن الذين قتلوا في سبيل الله أمواتا بل أحياء عند ربهم يرزقون። الله أكبر። በአላህ መንገድ ላይ ሙታን የሆኑ የተገደሉ ሰዎች ሞተዋል ብለህ አታስብ። ይልቁንስ እነሱ بل أحياء እነሱ ሕያው ናቸው ይላል። عند ربهم يرزقون ጌታቸው ዘንዳ ርዝቅን የሚያገኙ ናቸው። እኛ በአላህ መንገድ ላይ የተገደለው ሰው ሞተ ብለን የቀበርነው እኮ፣ አላህ ግን አልሞተም ሕያው ነው እያለ። ለምን? ሞት ወደ እውነተኛው ህይወት የሚያሻግር ምን ስለሆነ? ድልድይ ስለሆነ። ያንተ ሀገር፣ የኔ ሀገር፣ የኛ ሀገር تلك الدار الآخرة የሚቀጥለው አኺራ ህይወታችን ያ ነው። فرحين بما آتاهم الله من فضله አላህ በሚሰጣቸው ፈድል በጣም ደስተኞች ናቸው። አይገርምም? በሙታን ዓለም እኮ ነው ያሉት፣ ግን ደስተኞች ናቸው ይላል። ለምን? የዓለም የሚገርም ዓለም ነው። የሙታን ዓለም የሚደንቅ የሆነ ዓለም ነው። አርቀን ማሻገር ማሰብ አለብን። እኛ የምናስበው እዚህ ስላለው ህንጻ፣ እዚህ ስላለው መኪና፣ እዚህ ስላለው ህይወት፣ በቃ አእምሯችን በዚህ ዱንያ ብቻ ስለታጠረ ከዚህ መውጣት አልቻለም። ከዚህ ወጥተን ወላሂ ነው የምላችሁ በመንፈሳዊነት መነጽር አንድ ጊዜ የሞትን ዓለም አማኞች የሚያገኙትን ፈድል ጸጋ አንድ ጊዜ መረዳት ብንችል ይችን ዱንያ እንደ ተራ ነገር ነበር የምናያት። እንደ ተራ ዛሬ የምንባላባት ዱንያ እንደ ተራ ቆሻሻ ነበር የምናያት። ግን ያ ሁላችንም እይታችን ምን ሆነ? አጭር ሆነ። Far sighted መሆን አልቻልንም። የዚህ ፕሮግራም ሐሳቡ ዋናው ብድግ ብለን አይናችንን አርቀን የሙታን ዓለም ያ ህይወትን ማስቃኘት ነው። ሞት የመጨረሻው point ኣችን ሞት። ሁለት ነገር ነግሬያችሁ ጨርሳለሁ። ሞት ከጌታችን ከአላህ ጋር خالق السماوات والأرض الذي يملك ما في السماوات والأرض ከእሱ ጋር የምንገናኝበት ድልድይ ነው። እንዴት ነው ሙስሊም لا إله إلا الله محمد رسول الله አለ ከአላህ ጋር የሚገናኝበት ድልድይ የሆነውን ሞት ፈርቶት ጠልቶት ስለሱ ማሰብ ስለሱ መነጋገር አልፈልግም የሚለው? لا፣ ሞት ከአላህ ጋር የሚያገናኘን ድልድይ ነው። በሞት በር አልፈን ነው አላህን ማየት የምንችለው መገናኘት የምንችለው። አላሁ ተዓላ እንዲህ ይላል፣ ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ እያንዳንዲቷ ነፍስ ሞትን እየቀመሰች ነው ትቀምሳለች። ታዲያ ስለ ሞት ይህ ሁሉ መነጋገራችን ግቡ ምንድን ነው? ሱመ ኢለይና ቱርጀዑን፣ ከዛም ወደኛ ነው የምትመለሱት። ግን የምትመለሱት በየትኛው በር በኩል ነው? ሞት በሚባለው በር ነው ወደ እኔ የምትመጣው እያለ ነው። ቁም ነገሩ ስለ ሞት መነጋገር የዛሬው ፕሮግራም ዓላማው ይሄ ነው። አላህን የምንገናኘው ረበል ዓለሚን የምንገናኘው ሞት በሚባለው በር አልፈን ነው። ስለዚህ ስለ ሞት የምናስበው፣ የምንሰራው፣ የምንደክመው፣ ዛሬ የምንበረታው፣ የምንጠነክረው አላህን ለማግኘት ነው። وجوه يومئذ ناضرة إلى ربها ناظرة። የዛን ቀን ፊቶች አብሪዎች ናቸው። የትንሣኤ ቀን ለምን? ጌታቸውን ስለሚያዩ። ያም የሆነው በሞት ወቅት። ስለዚህ ስለ ሞት ስናስብ ትልቁ ማሰብ ያለብን ነገር እኛ ወደ አላህ ነው የምንመለሰው። أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون። የማትመለስ ነው ወይ የሚመስለው ወደ እኔ እያለ ነው አላህ። ስለዚህ ከአላህ ጋር ለመገናኘት ውብ የሆነ ስራ ዛሬ መስራት አለብን፣ ስለ ሞት እያሰብን። ሌላኛው ስለ ሞት ስናስብ ሞት ጀነት የምንገባበት በር ነው። ከሞት በኋላ ነው ጀነት ያለው። ቁርአን በሱረቱ ፉሲለት ምዕራፍ 30 ማነው ምዕራፍ 40 ቁጥር 31 ወይም 30 ጀምሮ ሁላችሁም እንደምታውቁት إن الذين قالوا ربنا الله ثم استقاموا፣ እነዛ ጌታችን አላህ ነው ብለው በእምነት ጽናት የቆሙ تتنزل عليهم الملائكة፣ መላእክቶች እኮ ሞት አፋፍ ላይ ሳሉ ይወርዳሉ ይላል። አንድ አይደለም በርካታ። تتنزل عليهم الملائكة ألا تخافوا ولا تحزنوا፣ እንዳትፈሩ፣ ሞትን እንዳትፈሩት ይሏቸዋል። እንዳትፈሩ፣ ولا تحزنوا እንዳታዝኑ፣ ከሚስቴ ከልጄ ከአባቴ ከእናቴ እለያለሁ ብለህ እንዳታዝን፣ የማታዝንበት ዓለም ነው የምትሄደው። ولا تحزنوا ይልቁንስ وأبشروا بالجنة التي كنتم توعدون፣ ያለማቋረጥ ምድር ላይ ስትኖሩ ስትቀጠሩት የነበረውን ጀነት የምታገኙበት ቀን ነውና እንኳን ደስ አላችሁ። የሚገርማችሁ ነገር ቤት ውስጥ ደሳሳ ጎጆ ውስጥ ሊፈርስ የቀረበ የሙስሊም ቤት ውስጥ ሊሞት የደረሰ ሰው ገርገራ ላይ ሆኖ መላእክቶች መጥተው ሲያበስሩት በዙሪያ ያለው ሰው ማንም አያውቅም። አላሁ አክበር፣ ሁሉም ያለቅሳል። እሱ ግን በመላእክት በጀነት እየተበሰረ ነው። ለምን? በሞት በር ነው ወዴት የሚሄደው ብለናል? ወደ ጀነት የሚሄደው። በሞት በር ነው ወደ ጀነት የሚሄደው። አላህ እኮ የሚደንቅ ዓለም ነው የሰራው። የሚገርም ከገለጠልን ያልገለጠልን ዓለም ረቂቅ ነው። ቤቱ መላእክት ሞልቶታል። ማንም ሰው ግን አያውቅም። ሩሁን የሚገርማችሁ እሱ ያውቃል። ለምንድን ነው እሱ የሚያውቀው? ስጋው አይደለም የሚያውቀው። ሩህ መለኩል ሞት እንደመጣ ታውቃለች። ብስራት እየሰጠ እንደሆነ ታውቃለች። ለምን? ሩህ ከዛኛው ዓለም ናት። የዛኛው ዓለሞችን ፍጥረታት ታውቃለች። ተግባብተናል። እኛ ከዚህ ዓለም ስለሆነም ጉንዳን ምን እንደሆነ እናውቃለን። ፈረስ ምን እንደሆነ እናውቃለን። ልክ እንደዚህ ሩህ መለኩል ሞት ሲመጣ ታውቃለች። ለዛ ነው ስለ ካፊር ሲነግረን ሱረቱ ነህል ላይ በአላህ የካዱ ሰዎች መለኩል ሞት ድንገት ይመጣል። ምናልባት ቢሮ ውስጥ እየጻፈ ሊሆን ይችላል፣ ኮምፒውተር እየነካካ ሊሆን ይችላል፣ ስልክ እያወራ ሊሆን ይችላል። መጥቶ መለኩል ሞት ይቆማል። ልክ ሲያየው وألقوا إليهم السلام ይላል። ሰላም ነው፣ ሰላም ነው ይላል ለመለኩል መውት። ምን አሳወቀውና ነው ሰላም ነው የሚለው? ምክንያቱም ሩህ ታውቀዋለች። መጣ ሞት at any time presence ሊሆን ይችላል ብያቸዋል። وألقوا إليهم السلام ما كنا نعمل من سوء፣ አረ ምንም የምናደርገው ክፉ ነገር አልነበረ፣ ምንም ክፉ አልሰራንም። بلى إن ربهم የዚህ ጊዜ መልአኩ መለስ ይሰጣል። እኔ ምንም አልሰራው፣ ምንም አላደረግኩም። እሷ ጌታ ያውቃል ምን እንዳደረጋችሁ ምናምን ጌታችሁ ነው የሚያውቀው። የእኛ ስራ አንድና አንድ ነው ድርሻችን። وهم لا يفرطون ብሏል ቁርአን አንዓም ላይ። ምንም ስህተት ሳይሰሩ ሩህን መውሰድ ነው። ስለዚህ ሩሃችን ያንን ዓለም በደንብ understand ታደርጋለች፣ ታውቃለች፣ ትረዳለች። እኛ ከዚህ አሻግረን ማየት የሚጠበቅብን የጀነት መግቢያችን በር ይሄ እንደሆነና نزلا ከአላህ ዘንዳ የሚገርም የሆነ አቀባበል እንደሚደረግልን ከምንረግጠው መሬት በላይ ልናውቅ ይገባል። የመጨረሻ ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 185ን አያ አንብቤ ዘጋለሁ። ብዙ ጊዜ ስለ ሞት ሲነበብ ይህች አያት ትነበባለች። كل نفس ذائقة الموت፣ እደግመዋለሁኝ፣ እያንዳንዲቷ ነፍስ ሞት ትቀምሳለች ብቻ ሳይሆን ሞትን እየቀመሰች ነው። ዛይቃ ነው፣ እየቀመሰች ነው ያለችው አሁን። ስለዚህ የመጨረሻው እስትንፋስ ሲመጣ وإنما توفون أجوركم يوم القيامة፣ እያንዳንዳችሁ የምትሰሩት መልካም ስራ የምትመነደቡት በ يوم القيامة ነው። فمن زحزح عن النار وأدخل الجنة፣ ከእሳት ድኖ ተርፎ ጀነት የገባ فقد فاز፣ ስኬታማ ማለት እሱ ነው ይላል። አላህ ሁላችንም ስኬታማ ያደርገን። فقد فاز ስኬታማ የሆነው እሱ ነው። እናንተ ስለምትኖሩበት ዱንያ ልንገራችሁ። وما الحياة الدنيا إلا متاع الغرور። ይሄ በጣም ዱንያ ማለት በጣም አጭበርባሪ ምን አታላይ የሆነች ትንሽ የህፃናት እኮ መጫወቻ ናት። ስለ ዱንያ የሚኖራችሁ concept ይሄ ይሁን።
ስኬታማ የምትሆኑት ግን እኔ ጋር ስትመጡ ነው። ይህንን ደግሞ ስኬት መጎናጸፍ የምንችለው ሙስሊም በየቀኑ ስለ ሞት ሲያስብ ነው። ዛሬ ህይወታችንን ሊቀይረው ይገባል። እነዚህ አያቶች በቃ ህፃንነት አብቅቷል። እኛ ልጆች አይደለንም። ከዚህ በኋላ በእድሜ የገፋችሁ አባቶች፣ እናቶች ለኡማው ዱዓ አድርጉ፣ ለወጣቱ ዱዓ አድርጉ። በቃ ጊዜው ከአላህ ጋር የምንተሳሰርበት የምንገናኝበት ጊዜ ነው። ከዚህ በኋላ ረጅም እድሜ ምናምን የለንም። በጣም አጭር ነው። የአባቶቻችን ዱዓ ያስፈልጋል። እዚህ የምታደምጡኝ አባቶች፣ ኡማው የእናንተን ዱዓ በጣም ይፈልጋል። እናቶች የእናንተን ዱዓ በጣም ኡማው ይፈልጋል። ወጣቶች ረጅም ጊዜ እድሜ ያለን ብላችሁ አታስቡ። ያላችሁ ቀን ዛሬ ነው። ዛሬ መለወጥ አለብን። ዛሬ መነሳት አለብን። ዛሬ ወደ ስራ መቀየር አለብን። ስለ ሞት ሁል ጊዜ እያስብን የተሻለ ስራ፣ ሀገር የሚገነባ፣ ኡማ የሚገነባ፣ ወጣቱን የሚለውጥ፣ ቤተሰብን የሚለውጥ ስራ መስራት አለብን። ለአኼራችን በየቀኑ ዝግጁ መሆን አለብን። ለአኼራቸው የሚዘጋጁ ሰዎች አላህ ሁላችንን የሚያደርገን። اللهم ارحم موتانا وموتى المسلمين. اللهم ارحم موتانا وموتى المسلمين. اللهم ارحم موتانا وموتى المسلمين. اللهم اغفر لنا وارحمنا إذا صرنا إلى ما صاروا. اللهم اغفر لنا وارحمنا وأنت خير الراحمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. السلام عليكم. وإياكم.
ማሻአላህ፣